እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛን በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉት። ታሪካችን የሚጀምረው ሻን የሚባል ክፍት ያለው አባት ከአሜሪካ የሜክሲኮን border ሲያቋርጥ እያሳየን ነው። ሻን ሴት ልጁ ከ3 ቀናት በፊት ከጓደኞቿ ጋር እንዝናና ብለው በወጡበት አልተመለሱም። እነ ሻን ጉዳዩን ወደ ፖሊሱ ቢወስዱትም እንኳን እስካሁን ግን ምንም ከሕግ አካላት ያገኙት ነገር የለም። ሻንም ራሱ በቻለው መጠን ነገሮችን ሊያጣራ ፈልጎ ልጁ ወደ ሄደችበት ስፍራ ያቀናል። ከአንድ ቦታም ባገኘው መረጃ መሰረት ወደ አንድ ትልቅ ያረጁ መኪናዎች መጣያ ጋር ይመጣና የልጁን መኪና ያገኛል። ያለ ፈቃድም ወደ ውስጥ ይገባና መኪናውን ከፍቶ ሲያየው ምንም አይነት ፍንጭ ሊያገኝ አልቻለም። ወዲያውም ወደ ፖሊስ ጣቢያ ሄዶ የልጁን መኪና እንዳገኘ ነግሯቸው ሁለት ፖሊሶች አብረውት ወደ ስፍራው ይመጣሉ። እንዴት እንደሆነ ባልታወቀ ነገር ግን የሻን ልጅ መኪና በቦታው አልነበረም። አንደኛው ሄክተር የተባለው ፖሊስም ሲጀመር ምንም መኪና አላየህም፣ ራስህ የፈጠርከው ታሪክ ነው ይለዋል። ቀጥሎም ያለ ፍቃድ ስለሆነ የገባኸው ቀጥ ብለህ ውጣ ብለው ያስወጡታል። ሻንም በተፈጠረው ነገር በጣም አዝኖ ወደ ቤቱ ይመለሳል። እቤትም ሚስትና ሌላ ሴት ልጁ መልካም ዜና ይዞ ይመጣል ብለው እየጠበቁት ነበር። ምንም የተለየ ዜና ይዞ አለመምጣቱን ሲያውቁ ግን በጣም ይከፋቸዋል። በተለይ ሴት ልጁ አባት ሆነክ እንዴት እህቴን መጠበቅ ያቅታል በማለት በጣም ይከፋታል። ማታ ላይ ሻን በጣም ክፍት ብሎት እያለቀሰ ሚስቱ ትመጣና አይዞ ምንም ያንተ ጥፋት የለበትም በማለት ታጽናነዋለች። ከዛም ሜክሲኮ ድንበር ላይ ምን እንዳገኘ ስትጠይቀው ሻን የልጃቸውን መኪና መኪና መጣያ ውስጥ እንዳገኘው ግን ምንም አይነት ደምም ሆነ ሌላ ነገር እንዳላገኘበት ከዚያ ወዲያው ለፖሊስ ሄዶ ሲያመለክት ሲመለሱ መኪናው እንደጠፋ ይነግራታል። ቀጥሎም ፖሊሶቹንም ምንም ስላላመናቸው በመነጋታው ዋና ጀነራሉ ጋር ሄዶ ሊያወራው እንዳሰበ ይነግራታል። በመነጋታው እነሻን ቤት የሻን የልብ ጓደኛ የሆነው ማክስ ይመጣል። ቁጭ ብለውም ሲያወሩ ከንግግራቸው ሁለቱ በቀድሞ ስራቸው በጣም ጎበዝ ወታደሮች እንደነበሩ እንረዳለን። ሻን እንደውም ኮሎኔል እንደነበርና በጣም ብዙ አደገኛ አደገኛ ተልእኮዎችን አንድ ላይ በድል እንዳሳኩ ሲያወሩ እንሰማቸዋለን። ማክስ አሁን ልጅህን ያገቷትን ወንጀለኞች አብረን ነው ድምጥማጣቸውን የምናጠፈው ሲል ሻን አይ መጀመሪያ በቻልነው መጠን ነገሩን በሰላም ለመፍታት እንሞክራለን ብሎ ይመልስለታል። ከሰዓትም ሻን ሌላኛው ልጁ ከጠፋችበት አባት ጋር በመሆን ወደ ጀነራሉ ቢሮ ጉዳያቸውን ሊያመለክቱ ይሄዳሉ። በጣም በሚያስደነግጥ ሁኔታ ግን ጀነራሉ ሌሎቹ ልጆቻቸው የጠፉባቸው አባቶች ማን እንዳገታቸው አውቀው እስከነጭራሹ ጉዳዩን እንደረሱት፣ እቺን ከተማ የሚመራው ሕግ ሳይሆን ልጆቹን የወሰዱት አደገኛ የማፊያ ቡድን እንደሆነ፣ እነዚህም ቡድኖች ታዲያ በመንገዳቸው የገባውን የትኛውንም አይነት አካል አለምንም ርኅራሄ እንደሚያወድሙ የሕግ አካልም እንኳን ቢሆን፣ እንደውም ባለፈው ሳምንት በስራችን ገብቷቸዋል በማለት 37 ሰዎችን እንዳረዱ፣ ያለፈው ዓመት ላይም አንድ ጎበዝ መርማሪ የእነሱን ጉዳይ እንዲከታተል ታዞ እየተከታተላቸው እንደሆነ ሲደርሱበት እሱንና መላው ቤተሰቡን እንዳወደሟቸው፣ ከዛን ቀን ጀምሮ ፖሊሶቹ ለእነሱ መስራት እንደጀመሩ ከልቡ አዝኖ ይነግራቸዋል። ሁለቱም አባቶች ይህን ሲሰሙ በጣም ይደነግጣሉ። ጀነራሉም ምንም ሊረዳቸው ባለመቻሉ ይቅርታ ይጠይቃቸዋል። ሻን የሕግ አካላት እንደማይረዱት ሲያውቅ ሚዲያዎችን ጠርቶ የልጁን ጉዳይ ለዓለም ሁሉ ይናገራል። ይህንንም እያየሽ ከሆነ አይዞሽ መጥቼ አተርፍሻለሁ በማለት ለልጁ ቃል ይገባላታል። ይህንም ዜና በመላው ሀገሪቱ ይዳረሳል። የማፊያ ቡድን መሪ የሆነው ቪክቶር ሳይቀር ዜናውን ይመለከታል። ቪክቶር ስለ ሻን ትንሽ ጥናት ሲያደርግ ሻን በጣም ጎበዝ የነበረ ወታደር እንደሆነና ያስተላለፈውን መልእክት ስለሰማ በቅርቡ እንደሚመጣለት ስላወቀ ሳይቀደም ለመቅደም እቅድ ያወጣል። ከዛም ሴቶቹን ለማገት የተላኩትን ሰራተኞች ጠርቶ ለምን አባታችሁን የወታደር ልጅ አገታችሁት በማለት ይጮህባቸዋል። አጋቾቹም በቀደም ዕለት ከሻን ጋር መኪናውን check ሊያደርጉት አብረውት የሄዱት ፖሊሶች እነ ሄክተር ነበሩ። የማይነካካ ሰው ጋር አነካክታችሁኛል በማለት አንደኛውን ፖሊስ እዛው እንዲገደል፣ ሄክተርን ደግሞ አንተ የሻንን ጭንቅላት ይዘህልኝ ትመጣለህ ተዘጋጅ ብሎ ያስጠነቅቀዋል። ከዛም የቀኝ እጁ የሆነው ወንድሙ ካርሎስን ሰዎችን በደንብ አዘጋጁና በ24 ሰዓት ውስጥ ሻንን ከነቤተሰቡ ይገደል በማለት ጥብቅ ትዕዛዝ ያስተላልፋል። በቀጣይም ቀን በካርሎስ የሚመራው የማፊያ ቡድን ወደ እነሻን ቤት ጉዞውን ይጀምራል። የማፊያ ቡድኑ በጣም የተደራጀ ስለነበር የማፊያ ቡድን ሳይሆን አንድ ትልቅ ወታደራዊ ኃይል ነበር የሚመስሉት።
ሶስት መኪና እኮ ነው bro፣ ለምን የምታካብደው? ሻን ደግሞ እንደ አጋጣሚ አደን ወጥቶ ነበር። ከዛም በ sniper ኡ እያደነ ሳለ ድንገት የማፊያው ቡድንን አይቶ በፍጥነት ወደ ቤቱ በመመለስ ሚስትና ልጁን አንድ ላይ ፎቅ ላይ እንዲደበቁ ይነግራቸዋል። እንደምንም ብሎ ከቡድኑ ትንሽ ሰው ይገላል። ከዛም ገፍተው ሲመጡበት ግን እሱም ቤት ውስጥ ተደብቆ መታኮስ ይጀምራሉ። እዛው አካባቢ የነበረ አንድ ፖሊስ ደግሞ እርሻው አካባቢ ተኩስ ተከፍቷል፣ ሂድ ወደዛ ተብሎ ይላካል። ከማፊያ ቡድኖች ውስጥም አንድ ሰው ወደ ቤት ውስጥ ሲገባ ሻን ወዲያው ግንባሩን ብሎ ይገለዋል። ካርሎስም በመጨረሻ ቡድኑን ለሁለት ከፍሎ በተለያዩ አቅጣጫ ቤቱን ከከበቡ በኋላ ፖሊሱ ሄክተርን ግባና ሻን የት እንዳለ አጣራ ብሎ ከሌሎች አባላቶች ጋር ወደ ውስጥ ይልከዋል። ሻንም የገቡትን ማፊያዎች በሙሉ አንድ ባንድ ይቀልባቸዋል። ሄክተርንም ይዞ ይማርከዋል። ከዛም እነ ካርሎስ አደገኛ የሆነ ተኩስ ቤት ውስጥ ይከፍታሉ። ሻንም ከነሱ ጋር ሲታኮስ ቤተሰቦቹ በመስኮት በኩል ያመልጣሉ። ወደ ተኩሱ ቦታ ሂድ የተባለው ፖሊስም በቦታው ደርሶ ሲያይ ብዙ የሞቱ ሰዎችን ይመለከታል። ከዛ ማፊያዎቹ እሱንም ሲያዩት ወደ እሱ መተኮስ ይጀምራሉ። ፖሊሱ የዋዛ አልነበረምና እየተኮሰ ከማፊያው ቡድኖች ብዙ ሰው ይገላል። በዚህ ሰዓት የማፊያ ቡድኑ ትኩረቱን ከሻን ላይ አንስቶ ከፖሊሱ ጋር መታኮስ ይጀምራል። ሻንም ይህንን አጋጣሚ በመጠቀም በመስኮት በኩል ያመልጣል። የማፊያ ቡድኑም ፖሊሱን ተባብረው ከገደሉት በኋላ በድጋሚ ትኩረታቸውን ወደ ሻን አድርገው መተኮስ ይጀምራሉ። ሻን እንደምንም ብሎ መኪናው ውስጥ ከገባ በኋላ ሚስትና ልጁን ይዞ በመኪናው ያመልጣል። የማፊያ ቡድኑ ግን መኪናቸው ውስጥ በመግባት ከጀርባ እየተከተሉ ይተኩሱበታል። ሻን መኪናው ሊጋይ እንደሆነ ስለገባው አንድ ሐሳብ ይመጣለታል። ከዛም መኪናውን በፍጥነት ነድቶ ያቆምና ቶሎ ወርዶ በመጀመሪያ ሹፌሩን ከዛ ደግሞ የቀሩትን ሁለት ማፊያዎች ገሎ ካርሎስን ብቻውን ያስቀረዋል። ካርሎስም እየለፈለፈ ሊያስፈራራው ሲሞክር ሻን ሁለት እግሩን ይመታውና ልጁ የት እንደሆነች ያወጣጠዋል። የት እንደሆነች ከነገረው በኋላም ምንም ርኅራሄ ሳያሳይ ግንባሩን ይመታዋል። ከዛ ቤተሰቡ ላይ ሌላ ችግር እንዳይደርስ ፈርቶ ሚስቱን ልጃቸውን ይዛ ርቃ ሌላ ከተማ ቤተሰቦቿ ጋር እንድትሄድ አድርጎ እሱ ጉዳዩን ለመጨረስ ጓደኛው ማክስ ጋር ይደውላል። ማክስም አደገኛ አደገኛ መሳሪያዎችን አምጥቶ ጉዟቸውን የማፊያ ቡድኑ መቀመጫ ወዳደረገበት ሜክሲኮ ያደርጋሉ። ምሽት ላይ ወደ ቪክቶር መኖሪያ ቤት ሄደው ሲመለከቱ ቪክቶር ከርቀት ስልክ ሲያወራ ያዩታል። ምንም ጊዜ ሳያጠፉ የድሮ የውትድርናቸውን ጉልበትና ስልት በመጠቀም የቪክቶርን ጋርዶች አንድ ባንድ እየገደሉ ወደ ውስጥ ይገባሉ። ቪክቶርም የተኩስ ድምፅ ሰምቶ ሻን እንደመጣበት ይረዳል። ሻንና ማክስም አንድ ሰው ሳያስቀሩ ሁሉንም ማፊያዎች ይለቅሟቸዋል። በመጨረሻም ቪክቶር ያለበት ክፍል ደርሰው እንደዛ ከኔ በላይ ሰው የለም፣ እኔ ነኝ ይችን ከተማ ማስተዳድረው እያለ ሲፎክር የነበረውን ሰውዬ ያንበረክኩታል። ልጅ ያለችበትን ተናገር በማለትም ሻን ክፉኛ ይደበድበዋል። ቪክቶርም ምቱ ሲበዛበት በመጨረሻም ሴቶቹን በሙሉ ያገተበትን ቦታ ሊያሳየው ይስማማል። ከዛም ሻን፣ ቪክቶርና ማክስ መኪናው ውስጥ ገብተው ወደ ሴቶቹ ጋር ጉዞ ይጀምራሉ። በዛም ሲደርሱ እዛም ጋርዶቹን በሙሉ ገለው በመጨረሻ ሴቶቹ ያሉበትን ክፍል ገብተው ሻን ልጁን ያገኛታል። እቅፍም አድርጓት ከተላቀሱ በኋላ ሌላ የማፊያ አባላቶች ሳይመጡ ሻን ሌሎቹን ሴቶች ይዞ ቶሎ ይወጣል። ማክስ ደግሞ የጓደኛውን ቂም ለመበቀል ቪክቶርን ማሰቃየት ይጀምራል። ቢላዋም አውጥቶ በጣም በአሰቃቂ ሁኔታ የቪክቶርን ጭንቅላት ይቆርጠዋል። በመጨረሻም ሻን ልጁን አትርፎ ሚስትና ትንሿ ልጃቸውን መታ አንድ ላይ ወደ ቤታቸው ይመለሳሉ። ታሪካችንም እዚህ ላይ ያልቃል።